የምንነጋገርበት የንቃተ ህግ ትምህርታችን ርዕስ ምርጫ ነክ ወንጀሎች ነው። እንግዲህ ምርጫ ነክ ወንጀሎች ስንል የምርጫ ስርዓቱ ላይ የሚፈጸሙ ወንጀሎች ማለት ነው። እንግዲህ ምርጫ ስርዓቱ ላይ የሚፈጸሙ ወንጀሎች ምንድን ናቸው የሚለውን ለማየት ቀጥታ ይህን ጉዳይ የሚደነግጉትን በሀገራችን የህግ ስርዓት ያሉ የወንጀል ህግጋትን ማየት ተገቢነት ይኖረዋል። በዚሁ መሰረት ምርጫ ላይ የሚፈጸሙ ወንጀሎች ቀደም ሲል በ1996 ዓ.ም. በወጣው የወንጀል ህግ አንቀጽ 466 እስከ 476 የተዘረዘሩ ሲሆን በተለያየ ጊዜ በአዋጅ በምርጫ አዋጆች ተካተው እንዲሁ ተደንግገዋል። በአሁኑ ሰዓትም በቅርብ ተሻሽሎ በወጣው በአዲሱ የምርጫ አዋጅ ማለትም በፖለቲካ ፓርቲዎች በምርጫ በፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ ቁጥር 1162 2011 ላይ ተዘርዝሮ ነው የምናገኘው ማለት ነው። እና በዚህ አዋጅ መሰረት ከአንቀጽ 156 እስከ 159 በወንጀል ሊያስቀጡ የሚችሉ ድርጊቶች ምን እንደሆኑ በዝርዝር ያስቀምጣል። ሌላው ቅድም እንዳነሳሁት የወንጀል ህግ ነው። የወንጀል ህግም እንደዚሁ ያስቀምጣል እና አዋጁ የወንጀል ህጉን ተፈጻሚነት አስቀጥሎ ነው በዝርዝር ይሄኛው አዋጅም የምርጫ ላይ ሊፈጸሙ የሚችሉ ወንጀሎችን ደንግጎ የወጣው። በዚህ መሰረት እንግዲህ የወንጀል ህጉና የምርጫ አዋጁ እንዳለ ሆነው ሌሎች ህግጋት ላይም የተካተቱ ወንጀል ነክ የሆኑ ድንጋጌዎች እንደየአስፈላጊነቱ ምርጫ ጋር ተያይዞ ሊፈጸሙ የሚችሉ ወንጀሎች ላይም ተፈጻሚነት ሊኖራቸው የሚችልበት አግባብ በህጋችን በህግ ስርዓታችን ያለ መሆኑ ይታወቃል ማለት ነው። ለምሳሌ የጥላቻ ንግግርና ሀሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1185 2012 እንደ ምሳሌ መጥቀስ ይቻላል። ስለዚህ እንግዲህ ምርጫ ላይ የሚፈጸሙ ወንጀሎች ስንል ምን ማለት ነው የሚለውን ከወንጀል ህጉ ጠቅላላ መርህ አንጻር ማየት ያስፈልጋል። እና ወንጀል ማለት እንግዲህ በትርጉሙ እንደሚታወቀው በህጉ መፈጸም አለባቸው ተብለው አስቀጪነታቸው በህግ የተደነገጉ ድርጊቶችን ሳይፈጸሙ መቅረትና እንዳይፈጸሙ ህጉ የከለከላቸውን ድርጊቶች ደግሞ ህጉን በመተላለፍ መፈጸም ነው። እና በወንጀል ህጉ አንቀጽ 23 ላይ መረዳት እንደሚቻለው አንድ ወንጀል ተፈጽሟል ለማለት ሶስት መሰረታዊ ቅድመ ሁኔታዎችን ማሟላት እንዳለበት ይታወቃል። እነዚሁም ህጋዊ፣ ግዙፋዊና ሞራላዊ element ኦች ወይም ደግሞ ዋና ዋና መስፈርቶች መሟላት አለባቸው ማለት ነው። ህጋዊ ማለት አስቀጭነቱ በህግ መደንገግ አለበት። ግዙፋዊ መስፈርቱ ማለት ደግሞ አስቀጭነቱ ቀድሞ በህግ የተደነገገው ወንጀል ወይም ድርጊት በተግባር መፈጸም አለበት ህጉ በሚደነግገው መልኩ። ሌላው ሞራላዊ ነው። ሞራላዊ የሚባለው ደግሞ ያ ወንጀል ፈጻሚ ወይም ተጠርጣሪ ወንጀሉን ያደረገው አስቦ ሊሆን ይገባል። እንዲሁም ደግሞ ህጉ ሲደነግግ በቸልተኝነትም በፈጸመበት ጊዜ በወንጀል እንደ ወንጀል አድራጊ ተቆጥሮ በህጉ ልዩ ክፍል በተደነገገው ቅጣት ተመጣጣኝ ቅጣት የሚቀጣ መሆኑ ከወንጀል ህጉ ጠቅላላ መርህ የሚታወቅ ጉዳይ ነው ማለት ነው። እና ከምርጫ ጋር ተያይዞ ምርጫ ነክ ወንጀሎችም ሲፈጸሙ እነዚህን ሶስት መሰረታዊ የወንጀል element ኦች ሲያሟሉ የምርጫ ስርዓቱ ላይ ወንጀል ተፈጽሟል ማለት እንችላለን ማለት ነው። እና ህጋዊ element ኡን ወይም ደግሞ ህጋዊ መስፈርቱን ስናይ ምንድን ነው የሚለውን ከአዋጁ በመነሳት ስናይ አዋጁ ከአንቀጽ 156 እስከ 159 ቅድም እንዳልኩት ተዘርዝሯል እና ምንድን ናቸው የሚለውን በሶስት ምዕራፍ ከፍሎ ማየት ይቻላል። በምርጫ ሂደት ውስጥ መቼ ወንጀል ሊፈጸም ይችላል የሚለውን እሱም ቅድመ ምርጫ እና በምርጫ ሰዓት ብሎም ከድህረ ምርጫ ወይም ደግሞ የምርጫው ከተፈጸመ በኋላ ውጤትን ከመግለጽና ከዛ ጋር ተያይዞ የምርጫ ውጤቱን ከመቀበል ጋር ተያይዞ ሊፈጸሙ የሚችሉ ወንጀሎች ተብለው በሶስት ረገድ ሊታዩ ይችላሉ ማለት ነው። እንግዲህ ቅድመ ምርጫ ወይም ደግሞ ከምርጫው ከሚካሄድበት ቀን በፊት ምን አይነት ወንጀሎች ምርጫ ስርዓቱ ላይ ሊፈጸሙ ይችላሉ ብለን ስንጠይቅ በአዋጅ ቁጥር 1162 እንዳነሳውላችሁ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የስነ ምግባር አዋጅ ቁጥር 1162 2011 እንደሚደነግገው አንደኛ ከመራጮች ምዝገባ ጋር ተያይዞ ነው። ከመራጮች ምዝገባ ጋር ተያይዞ ሊፈጸም የሚችል አለ። ሌላው ከመራጮች ምዝገባ ጋር ተያይዞ ጠቅላላ ምርጫ ማስፈጸሚያ ሰነዶችን፣ ቁሳቁሶችን ማተም ሊሆን ይችላል። ስልጣን ሳይሰጠው ማተም፣ ማባዛት፣ መፈብረክ፣ ይዞ መገኘትና ማደል የሚያስጠይቅ ነው የሚሆነው በወንጀል። ሌላው በምርጫ ቦርዱና በምርጫ አስፈጻሚ አካላት ላይ ጣልቃ መግባት ነው። ጣልቃ መግባት ነው። እንግዲህ በምርጫ ቁሳቁሶችን መፈብረክና በተለያየ መንገድ ይዞ መገኘት፣ ማከፋፈል ሳይፈቀድለት በዚህ አይነት ድርጊት ውስጥ የገባ ሰው ቅጣቱ ከ80 ሺህ እስከ 100 ሺህ ብር የኢትዮጵያ ብር እና ብሎም እንደየክብደቱ ከ1 ዓመት እስከ 3 ዓመት ሊደርስ የሚችል ቀላል እስራት መሆኑን ሕጉ በግልጽ ደንግጎ ይገኛል። ሌላው ጣልቃ መግባት ያልኩት ምርጫ ቦርዱና ምርጫ አስፈጻሚዎች ገለልተኛነት ላይ ጣልቃ መግባት ነው። እሱም መደለያ በመስጠት ወይም የተስፋ ቃል በመስጠት ሊሆን ይችላል። ሀሰተኛ መረጃን በማሰራጨት ሊሆን ይችላል እና የምርጫው ሂደትና ውጤት ላይ ተጽዕኖ ለማሳደር ምርጫ ቦርድና የምርጫ ስራ የሚፈጽሙ ባለሙያዎች ላይ ጣልቃ መግባት እንዲሁም በወንጀል የሚያስጠይቅ ነው የሚሆነው ማለት ነው። ሌላው የምርጫ ምስጢራዊነትን መግለጽ ነው። እንግዲህ ምርጫ የሚሰጠው በህገ መንግስቱም በዓለም አቀፍ የሰብአዊ መብት ድንጋጌዎች መሰረት ምስጢራዊነቱን በጠበቀ መልክ መደረግ እንዳለበት international standard ዓለም አቀፋዊ መስፈርት ነው እና መራጩ ማን እንደመረጠ በየትኛውም መንገድ መገለጽ የለበትም። ይሄን ከዚህ ጋር ተያይዞ ይሄንን መርህን በመጣረስ መራጩ ማን እንደመረጠ ለማወቅ መሞከር ወይም ደግሞ መራጩ ማን እንደመረጠ ከታወቀ በኋላ መራጩ እከሌን ነው የመረጠው የሚል ሀሰተኛ ወሬ መንዛት፣ ለሌላ ሰው መረጃዎችን ማስተላለፍ የምርጫ ህግ መርህንና ህገ መንግስቱን መጣስ ስለሆነ በዚህ አዋጅ መሰረት በወንጀል የሚያስጠይቅ ነው የሚሆነው ማለት ነው። እና በጥቅሉ የምርጫ አስፈጻሚ አካላትን እንቅስቃሴ ማወክና ለመገደብ መሞከር ማለት ነው። ሌላው በህጉ ላይ አንቀጽ 142 ጀምሮ የተጣሉ ልዩ ልዩ ክልከላዎች አሉ፣ በተለያየ የህጉ ክፍል ማለት ነው። እነዛን መጣስ በወንጀል የሚያስጠይቅበት አግባብ እንዳለ ከዚሁ እያነሳን ካለነው አንቀጽ ማየት ይቻላል ማለት ነው። እና እንግዲህ ቅጣቱም ከ30 ሺህ እስከ 50 ሺህ እና ከ6 ወር እስከ 1 ዓመት የሚደርስ ቀላል እስራት ሊያስቀጡ እንደሚችሉ እነዚህ ወንጀሎች በህጉ ላይ በግልጽ ተደንግጓል ማለት ነው። እንግዲህ ሌላኛው በግዙፍነት በ bold የተቀመጠው ሆን ብሎ ማደናቀፍ ነው። የምርጫ ቦርዱን እንቅስቃሴ ሆን ብሎ ለማደናቀፍ መሞከር። እሱ ምንድን ነው? ስብሰባ በሚያካሂድበት ጊዜ ያልተገባ ተግባር መፈጸም ነው የምርጫ ቦርድና መዋቅሮቹ ላይ ማለት ነው። ሌላው የሚሰጡ ውሳኔዎችን የምርጫ ቦርድ ወይም ደግሞ የምርጫ መዋቅሩ በአዋጅ ቁጥር 1133 2011 አዲሱ የምርጫ ቦርድ ማቋቋሚያ አዋጅ በዘረጋቸው የምርጫ ማስፈጸሚያ አካላት ላይ፣ እሱም የምርጫ ከላይ ከቦርዱ አንስቶ ከክልል እስከ ምርጫ ክልልና ምርጫ ጣቢያ ድረስ የተዘረጉ የምርጫ አስፈጻሚ ኮሚቴ አሉ፣ ቅሬታ ሰሚ ኮሚቴዎች አሉ እና በተለያየ እርከን የተለያየ አስተዳደራዊ ውሳኔ ይሰጣል ምርጫን በተመለከተ ማለት ነው። እና እነዚህ አካላት ስብሰባዎችን ሲያደርጉ፣ ውሳኔዎችን ሲሰጡ እንዳይፈጸሙ ወይም ደግሞ የሚሰጡት ትዕዛዝ እንዳይፈጸም ተጽዕኖ ለማሳደር ነው። ተጽዕኖ ለማሳደር የኃይል ተግባርን መጠቀም በወንጀል ያስጠይቃል እና ቅጣቱም ከ30 ሺህ ብር ያላነሰ እና ብሎም ከ1 ዓመት ቀላል እስራት ያላነሰ ቅጣት የሚያስቀጣ መሆኑን ሕጉ ላይ ተደንግጎ ይገኛል ማለት ነው። ሌላ ቅድመ ምርጫ የሚፈጸመው ወንጀል ምንድን ነው? ምርጫ እና ምርጫ ማስታወቂያዎችን ማበላሸትና መቅደድ ነው። እሱም ምርጫ ከተጀመረበት ቀን አንስቶ ውጤት እስከሚገለጽበት ድረስ ፖስተሮችን፣ ማስታወቂያዎችን መውሰድ፣ መቅደድ እንዲሁም ብሎ የመሳሰሉ ድርጊቶችን መፈጸም በቀላል እስራት ወይም በመቀጮ እንደሚያስቀጣ ሕጉ በግልጽ ይደነግጋል ማለት ነው። እንግዲህ ከዚሁ ጋር ተያይዘው የፖለቲካ ዓላማን ወይም ደግሞ ideology ን በኃይል ለማስፈጸም መሞከር በምርጫ አዋጁ መሰረት ክልክል ነው እና አግባብ ባለው ሕግ መሰረትም እንደሚያስጠይቅ የምርጫ አዋጁ አዋጅ ቁጥር 1162 2011 ዓ.ም በግልጽ ይደነግጋል እና ይህ አግባብነት ያለው ሕግም እንግዲህ በሕገ መንግስቱ እንደሚታወቀው የፖለቲካ ስልጣን ሽግግር መካሄድ ያለበት በምርጫና በሕዝብ ፍቃድ መሆኑን ሕገ መንግስቱ ይደነግጋል አንቀጽ 9 ንዑስ አንቀጽ 3 ላይ። ይህን ተላልፎ የምርጫ ሂደቱ ላይ እንቅፋት ፈጥሮ ኃይል ለመጠቀም የሚሞከር ከሆነ በወንጀል ሕጉ አንቀጽ 238 እና ቀጥሎ ባሉት ሕገ መንግስቱና ሕገ መንግስታዊ ስርዓቱ ላይ የሚፈጸሙ ወንጀሎች በሚለው አግባብ መሰረት በወንጀል የሚያስጠይቅ መሆኑ በግልጽ ተደንግጎ ይገኛል ማለት ነው። እንግዲህ ምርጫ አዋጁ እንዳለ ሆኖ በተጨማሪነትም እንደ አግባብነቱ የምርጫ ሕጉ የነበሩትን የወንጀል ሕግ ድንጋጌዎች ተፈጻሚነታቸውን አስቀጥሎ ነው ያለው እና ከዚህ ጋር ተያይዞ ምርጫ ዕለት ምን ሊፈጸም ይችላል የሚሉ ሌሎች ጉልህ ጉልህ ጉዳዮች አሉ። በጣም ጉልህ የሆኑ ጉዳዮች ቅድም እንዳነሳሁት ያው እንቅስቃሴውን ለማወክ መሞከር ነው አንደኛው። ሌላኛው ምንድን ነው? መራጩን ለመገደብ መሞከር ነው። መራጩን ህዝብ ለመገደብ መሞከር ወይም ደግሞ ድምፁን በተወሰነ መንገድ ብቻ እንዲሰጥ ወይም ለተፈለገ እጩ ብቻ እንዲሰጥና ለሌላው እንዳይሰጥ ለማድረግ የእሱን ነፃ ሆኖ የመወሰን ወይም ነፃ ፈቃዱን ለመንጠቅ የሚካሄድ ጣልቃ ገብነት ካለ ይህም በወንጀል የሚያስጠይቅ ነው የሚሆነው ማለት ነው። መብቱን በተወሰነ መንገድ ብቻ እንዲጠቀምበት ወይም ደግሞ እንዳይጠቀም እንዲተው ከተደረገ በ1 ዓመት ቀላል እስራትና እንዲሁም በመቀጮ የሚያስቀጣ ይሆናል። እንዲህ አይነት ተግባር ውስጥ የሚሳተፉ ሰዎችን ማለት ነው። ሌላው ምርጫ ላይ በጉልህ የሚነሳው መደለያ መስጠት ነው። መደለያ መስጠት ወይም ደግሞ ጉቦ ነው። እንግዲህ በአዲሱ የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881 2007 ዓ.ም. እንዲህ አይነት ተግባር በወንጀል እንደሚያስጠይቅ ተደንግጎ ነው የሚገኘው። ምርጫ ላይም ከተፈጸመ ይህ የሙስና ወንጀል የሚያስጠይቅ ነው የሚሆነው ማለት ነው፣ በአዲሱ የምርጫ አዋጅ መሰረት ማለት ነው። እንግዲህ የሚያስጠይቀውም ሰጪንም ተቀባይንም ነው። ሰጪንም ተቀባይንም የሚያስጠይቅ ነው የሚሆነው። መራጩንም መብቱ በተወሰነ መልክ እንዲጠቀም የጠየቀውንም ሰው የሚያስጠይቀው ነው የሚሆነው ማለት ነው፣ በሕጉ መሰረት ማለት ነው። ሌላ ከተከለከለ ምንጭ ዘመቻን በተመለከተ እንዲሁ ገንዘብ ለማግኘት በሕጉ የተከለከሉ በአንቀጽ 109 መሰረት የፖለቲካ ፓርቲዎችና የግል እጩዎች ገቢ እንዲያገኙ የተፈቀደላቸው መንግስት ከሚሰጣቸው ድጎማ ውጪ የተፈቀደላቸው ቦታ አለ እና ከዛ ውጪ በሕጉ ከተከለከሉ ምንጮች ገንዘብ ማግኘት አይቻልም። እሱም የተከለከለ ነው እና ሙከራው ከተደረገ ደግሞ እንዲሁም በወንጀል የሚያስጠይቅ ነው የሚሆነው እጩዎችን ማለት ነው። ሌላው አጭበርብሮ ድምፅ ለማግኘትም የሚደረግ ሙከራ ካለ እንደዚሁ ሕጉ የሚከለክለውና በወንጀል የሚያስጠይቅ መሆኑን ማወቅ ያስፈልጋል ማለት ነው። በምርጫ በሚካሄድበት ቀን እንግዲህ ሌላው የሚነሳው ጉዳይ ምንድን ነው? አንድ መራጭ ድምፁን አንድ ጊዜ እና አንድ ቦታ ብቻ መስጠት እንዳለበት በምርጫ አዋጁ ተደንግጎ ይገኛል እና ይህን በመተላለፍ ከአንድ ጊዜ በላይና የተለያዩ ቦታዎች ድምፅ ለመስጠት ሙከራ ያደረገ ማንኛውም መራጭ በወንጀል የሚያስጠይቀው መሆኑን ሊያውቅ ይገባል ማለት ነው። ሌላው ምርጫ እንዳያስፈጽሙ በሕግ ስልጣን የተሰጣቸው የምርጫ ቦርድ መዋቅሮች የምርጫ ዕለትን በተመለከተ ድምፃቸውን የሚሰጡ ለመምረጥ የሚመጡ ሰዎች በአግባቡ ሕጋዊ መስፈርቱን ያሟሉ መሆናቸውን ማረጋገጥ እንደሚገባቸው አዋጁ በግልጽ ይደነግጋል እና ይህ ሆኖ ሳለ እነሱ ግን ቀድሞ ያልተመዘገቡ ወይም ደግሞ በተጭበረበረ ማስረጃ መሰረት የተመዘገቡ መራጮችን እና የመራጮች መዝገብ ላይ ስማቸው የሌለ መራጮችን እና በተመሳሳይ በሐሰት የመጡ ሰዎችን ያልተመዘገቡ ሰዎችን ሊሆን ይችላል እና ድምፃቸውን እንዲሰጡ ካደረጉ አስመራጩም መራጩም በወንጀል የሚጠየቅ ነው የሚሆነው እና ከእንዲህ አይነት ተግባር መቆጠብ ያስፈልጋል ማለት ነው። ሌላው እንግዲህ ቅድም እንዳልኩት እነኝን ሰነዶችን፣ የምርጫ ቁሳቁሶችን መፈብረክና ማሰራጨትና የመሳሰሉ ነገሮችን ወደ ሐሰተኝነት ቀይሮ መጠቀም በምርጫ አዋጁ እንደሚያስጠይቅ ሆኖ በተጨማሪም በወንጀል ሕጉ አንቀጽ 375 እና 76 በሚያስቀምጠው አግባብ መሰረት በተደራቢነት የሚያስጠይቅ ነው የሚሆነው ማለት ነው እና ስለዚህ ምርጫ ቁሳቁሶች ብቸኛ ከምርጫ ቦርድና ምርጫ ቦርድ ከሚያውቀው አካል ብቻ፣ ከምርጫ መዋቅሩ ብቻ የሚወጡ ናቸው። ምርጫ ቁሳቁስ ማለት እንግዲህ ድምፅ መስጫ ካርድ ሊሆን ይችላል፣ የመራጮች ካርድ ሊሆን ይችላል፣ የድምፅ መስጫ ድምፅ የሚገባበት የሳጥን ወይም ኮሮጆ ተብሎ በመደበኛ የሚታወቁ እነኚህ ቁሳቁሶች ብቸኛ በምርጫ ቦርዱን ቻናል ወይም ሂደት ተከትለው ከታች ወደ ላይ ማነው ከላይ ወደ ታች መሄድ ያለባቸው፣ ሲመለሱም በዛው ልክ ተቆጥረውና በአግባብነት ባለው ሕጋዊ አሰራር ርክክብ እየተደረገ መመለስ እንዳለባቸውና ሕጉ ይደነግጋል እና ይሄ መተላለፍ በወንጀል ያስጠይቃል ማለት ነው። ፈጻሚውንም እዚህ ተግባር ውስጥ ከውጭ ሆኖ ጣልቃ ለመግባት የሚደረጉ እንቅስቃሴዎችን በወንጀል ያስጠይቃሉ ማለት ነው። እንግዲህ ሌላው ምርጫ ጣቢያዎች አካባቢ ላይ በኃይል የምርጫ ጣቢያውን ደህንነት ለማደናቀፍ የሚደረጉ እንቅስቃሴዎችም እንዲሁ በወንጀል የሚያስጠይቁ ነው የሚሆኑት። እንግዲህ ምርጫ ነክ ወንጀል ሲባል ቀጥታ ከምርጫ ውጤትና ሂደት ጋር ብቻ የተገናኙ ሰው መስለው ሊታይ ይችላል። ነገር ግን እሱን ተገን አድርገው ሌሎች ወንጀሎችም ሊፈጸሙ ይችላሉ። በሰው አካልና ጤንነት ላይ ወንጀል ሊፈጸም ይችላል። ንብረት ላይ ወንጀል ሊፈጸም ይችላል። በሰው ክብር፣ በሰዎች ክብር ላይ፣ በሰው ልጆች ክብር ላይ በወንጀል ሕጉ በተደነገጉት መሰረት ወንጀል ሊፈጸም ይችላል። ስርቆት ብሎም ብዙ ብዙ ወንጀሎች ሊፈጸሙ ይችላሉ እና የምርጫ ነክ ወንጀሎች ከዛ ውስጥ ሲፈጸሙ ተያይዞ ሌሎች ወንጀሎች የሚፈጸሙ ከሆነ እንደየአግባብነታቸው እንደ ተፈጻሚነት እንዳላቸው የሕጉ ልዩ ክፍል ድንጋጌዎች መሰረት እና የተለያዩ አዋጆች መሰረት አስቀጭነታቸው በሕግ ተደንግጎ የሚገኙት ድርጊቶች ሁሉ የሚያስጠይቁና ቅጣትም የሚያስከትሉ መሆናቸውን ግድ ይላል ማለት ነው ማወቅ። የድምፅ አቆጣጠር ሂደቱ ላይ በተመለከተም እንደዚሁ ሕጉ በሚያስቀምጠው መስፈርት ብቻ መፈጸም እንዳለበት ተደንግጎ ነው የሚገኘው እና እነዛን ሂደቶች መጣስ ለአስፈጻሚውም ሆነ እዛ ውስጥ እንቅስቃሴ ለሚያደርጉ ግለሰቦችም ሆነ ቡድኖች የሚያስጠይቃቸው መሆኑ በሕግ ተደንግጎ ነው የሚገኘው። እሱም ያልተቆጠሩ ሰነዶችን፣ የድምፅ መስጫ ወረቀቶችን፣ የምርጫ ሳጥን ከቦታው ማንሳት፣ እንዲወሰዱ ማድረግ፣ ለዚህ ተግባር መተባበር ኮሮጆዎች ማለት ነው በወንጀል ያስጠይቃል። እስራት፣ ቀላል እስራትና እንዲሁም በመቀጮ የሚያስቀጣ ነው የሚሆነው። ነገር ግን እንዲህ አይነት ሰነዶችን ያልተቆጠሩ የድምፅ መስጫ ወረቀቶችን፣ ኮረጆችን ከቦታቸው እንዲነሱ ወይም ደግሞ እንዲወሰዱ ለማድረግ ወንጀሉ የተፈጸመው በኃይል ድርጊት ወይም ደግሞ በተደራጁ ቡድኖች ከሆነ ከ10 ዓመት ድረስ ሊደርስ የሚችል ጽኑ እስራት የሚያስቀጣበት አግባብ በወንጀል ሕጉ አንቀጽ 474 ላይ ተደንግጎ ነው የሚገኘው ማለት ነው። የኃይልና የማስገደድ ድርጊትም ካለ እንደዚሁ በተደራቢነት የሚያስጠይቅ ይሆናል ማለት ነው። ሌላው ምርጫ ነክ ወንጀሎች ሲፈጸሙና በወንጀል ተከሶ ተጠርጥሮ ጥፋተኝነቱ በሕግ የተረጋገጠ ሰው የእስራት ቅጣት የሚወሰንበት ከሆነ ተጨማሪ ቅጣት እንዲሁ በወንጀል ሕጉ አንቀጽ 123 መሰረት ሊጣልበት ይችላል ማለት ነው። እሱ ምንድነው? ከህዝባዊ መብቱ ላልተወሰነ ወይም ለተወሰነ ጊዜ እንዲገደብ ፍርድ ቤት ውሳኔ ሊሰጥ ይችላል ማለት ነው። ይህም ማለት ምን ማለት ነው? ቀጣይ ህዝባዊ መብቱ ላይ ተገደበ ማለት በቀጣይ የሚኖሩ የምርጫ ጊዜዋት የመምረጥ መመረጥ መብቱ ሊገደብ ይችላል ማለት ነው። እንግዲህ ለዛሬ የያዝንላችሁ ትምህርት በአጭሩ ይሄን ይመስላል። አመሰግናለሁ።